ዶክተር አብይ ለቴዲ አፍሮ ጥብቅ ወዳጅ ቅንጡ ቤት ሰጡ። ጠቅላይ ሚኒስትር ዶክተር አብይ ለድምፃዊ ቴዎድሮስ ካሳሁን ቴዲ አፍሮ ወዳጅ ደረጃውን የጠበቀ ትልቅ ቤት መስጠታቸው ተሰምቷል። ዶክተር አብይ ለድምፃዊ ቴዎድሮስ ካሳሁን ወዳጅ እንዴት ቤት ሊሰጡ ቻሉ? ግለሰቡ በጠቅላይ ሚኒስትሩ ቤት ሊሰጥበት የቻለው ምክንያትስ ምንድን ነው? ለመሆኑ ይህ በጠቅላይ ሚኒስትር አብይ አህመድ ቤት የተሰጠው ግለሰብ ለሀገሩ ምን ሰርቷል? ከድምፃዊ ቴዎድሮስ ካሳሁን ጋር ያላቸው ወዳጅነትስ ምን ይመስላል? ግለሰቡስ በመንግስት ድንገት ቤት ሲሰጠው ምን አለ? በስፋት የምናያቸው አንኳር ጉዳዮቻችን ናቸው። መልካም ቆይታ። በጠቅላይ ሚኒስትር አብይ አህመድ ቤት የተሰጠው ግለሰብ ማን ነው? በጠቅላይ ሚኒስትር አብይ አህመድ ቤት የተሰጠው ግለሰብ የቅርስ ሰብሳቢ ባለሙያና የበጎ አድራጎት ሰራተኛ እንደሆነ ለማወቅ ተችሏል። ግለሰቡ የኢትዮጵያን ቅርስ በመሰብሰብ ብቻ አይደለም የሚታወቀው። የተለያዩ ጥንታዊ መጽሐፎችን፣ መጽሔቶችን፣ ጋዜጦችን፣ የሸክላ ሙዚቃዎችን በመሸጥ ይታወቃል። የግለሰቡ ሙሉ ስም አብዲ ነጋሽ ሐሰን ይባላል። የአዲስ አበባን ውሃ ጠጥቶ ያደገ የመሃል መርካቶ ሰፈር ተወላጅ ነው። አብዲ ነጋሽ ፒያሳ ላይ መጽሐፍ በመሸጥ የሚተዳደር ግለሰብ ነው። መጽሐፍ፣ ጋዜጣ፣ መጽሔት፣ የሙዚቃ ካሴቶችን ለመግዛት የሚፈልጉ ዝነኛ አርቲስቶች፣ ፖለቲከኞች፣ የታሪክ ተመራማሪዎች፣ ጋዜጠኞች ያውቁታል። ወደ ነጋሽ ቤት በተደጋጋሚ ጎራ በማለት መጽሐፍ አሊያም መጽሔትና ጋዜጣ የሚገዙትና የሚዋሱት ዕውቅ ግለሰቦችም ቁጥራቸው ብዙ ነው። ምሳሌ ጥቀስልን ካላችሁ የፖለቲካ ምሁሩ ፕሮፌሰር መስፍን ወልደ ማርያም፣ ትንታጓ ጋዜጠኛና የሸገር ሬዲዮ ባለቤት የሆነችው መዓዛ ብሩ፣ ደራሲና ተርጓሚ አለማየሁ ገላጋይ፣ ደራሲ እንዳለጌታ ከበደ፣ አርቲስት ደበበ እሸቱ፣ አርቲስት ጌታቸው ካሳ፣ ዲያቆን ዳንኤል ክብረት ይጠቀሳሉ። በዚህ ግለሰብ ቤት ባለስልጣናት ሳይቀሩ ወደ ግል መዘክሩ ጎራ ብለው መጽሐፍ ይገዛሉ፣ ይጎበኙታል። ከእነዚህም መካከል ፖለቲካ ተንኮል ነው እያለ ሲያወራ የምንሰማው የፍልስፍና ተመራቂውና የኦሮሚያ ብሔራዊ ክልላዊ መንግስት ፕሬዝዳንት ሽመልስ አብዲሳ ይገኝበታል። ለመሆኑ እኚህ ዝነኛ ግለሰቦች መጽሐፍ ለመግዛትና አንብቦ ለመመለስ ወደ አብዲ ነጋሽ ሐሰን ቤት በተለየ መልኩ ለምን ይሄዳሉ የሚለውን እንመልከት። አብዲ ቀደም ብዬ እንደነገርኳችሁ ጥንታዊ መጽሐፍትን ያሰባስባል። የሚሰበስባቸው መጽሐፍትም ከ15ኛው ክፍለ ዘመን ጀምሮ የተጻፉ መጽሐፍትን እንደሆነ በቅርቡ ከአርቲስት አዜብ ወርቁ ጋር ባደረገው ቃለ መጠይቅ ለአርትስ ቴሌቪዥን አሳውቋል። የሚሰበስባቸው መጽሐፎች የታሪክ ሰነዶች ደግሞ በግዕዝ፣ በአማርኛ፣ በትግርኛ፣ በአፋን ኦሮሞ፣ በጀርመንኛ፣ በእንግሊዘኛ፣ በጣሊያንኛ፣ በፈረንሳይኛ፣ በአረብኛ እንዲሁም በፖርቹጊዝ የተጻፉ ስለ ኢትዮጵያ ታሪክ የሚያወሱ መጽሐፎች ናቸው። ለምሳሌ በአብዲ ቤት በ1630 ዓ.ም የተጻፉ መጽሐፍቶች አሉ። በ1896 በአፋን ኦሮሞ የተጻፈው የመጀመሪያው የኦሮምኛ መጽሐፍ ቅዱስም በቤቱ ውስጥ አለ። በ1946 አካባቢ የተጻፉ የተለያዩ የትግርኛ መጽሔቶችና ጋዜጦችም በግል ቤተ መዘክር ውስጥ ይገኛሉ። በጣሊያን ወረራ ጊዜ የጣሊያን መንግስት በኢትዮጵያ የሚገኙ ወርቅና ማዕድኖች የት የት አካባቢ እንደሚገኙ የሚጠቁሙ መጽሐፍትም አሉት። አብዲ ነጋሽ መጽሐፍና መጽሔት ብቻ አይደለም የሚሰበስበው። ጥንታዊ ስዕሎችን፣ የድሮ ታላላቅ ሰዎችን ፎቶ ይሰበስባል። የተለያዩ ዘመን ጠገብ የሆኑ የድሮ ጌጣጌጦች፣ የቤት ዕቃዎች፣ አልባሳት አሉ። በ1920 አካባቢ የተሰሩ የሸክላ ሙዚቃዎችም በቤቱ ውስጥ ይገኛሉ። የቴዲ አፍሮና የቅርስ ሰብሳቢው አብዲ ነጋሽ ጓደኝነት ምን ይመስላል? ድምፃዊ ቴዎድሮስ ካሳሁን ቴዲ አፍሮ ጉደኛ የታሪክ አንባቢ እንደሆነ የሚያውቁት ጓደኞቹ ይመሰክራሉ። በእርግጥም ስራውም ይህንን ያመለክታል። ታዲያ ቴዲ አፍሮም የታሪክ መጽሐፍትን በሚሰበስበው በአብዲ ነጋሽ የግል መዘክር ውስጥ ጎራ እያለ እንደሚያነብ ይታወቃል። ቴዲ አፍሮና አብዲ ነጋሽ የሚያመሳስላቸው ጉዳይ ደግሞ አንደኛው ሁለቱም የአፄ ኃይለ ሥላሴ አድናቂ መሆናቸው ሲሆን፣ ሁለተኛው ደግሞ ሁለቱም የመርካቶ ሰፈር ልጆች መሆናቸው ነው። ቴዲ አፍሮ ወደ ጓደኛው አብዲ ነጋሽ ቤት ጎራ የሚልበት ሌላው ምክንያት ደግሞ በአብዲ ነጋሽ ቤት ውስጥ የጥንት የሙዚቃ መሳሪያዎች በመኖራቸውና የተለያዩ የድሮ የሸክላ ሙዚቃዎችን ለመስማት እንደሆነ ለማወቅ ችለናል። የሁለቱ ግለሰቦች ወዳጅነት የጎለበተውም ሁለቱ ግለሰቦች ጥሩ አንባቢ መሆናቸውና የታሪክ መጽሐፍት አፍቃሪነታቸው እንደሆነ የቴዲና የአብዲን ጥብቅ ጓደኝነት የሚያውቁ ግለሰቦች ይመሰክራሉ።
አብዲ በጠቅላይ ሚኒስትር አብይ ቤት ከመሰጠቱ በፊት በመንግስት ምን በደል ደርሶበት ነበር? አብዲ መጽሐፍት ነጋዴና የቅርስ ሰብሳቢ ከመሆኑ በፊት ሎተሪ አዟሪ ግለሰብ ነበር። ሎተሪ አዙሮ እየሸጠ ሳለ ግን ድንገት ከመጽሐፍት ጋር ይተዋወቃል። ከመጽሐፍት ጋር ጥብቅ ወዳጅነት እንዲኖረውና የማንበብ ፍቅር እንዲዳብርበት ያደረጉት ደግሞ የጣሊያን ዜጎች እንደሆኑ ለአርትስ ቴሌቪዥን አርትስ ወግ ገልጿል። አብዲ ጣሊያኖቹ የማንበብ ልምድ እንዲኖረው ካደረጉት በኋላ ደግሞ በጣሊያን ቤተ መጻሕፍት ውስጥ ተቀጥሮ ይሰራ ነበር። በሂደትም የራሱን የመጽሐፍት መደብር መክፈት ቻለ። ጣሊያኖች ይላል አብዲ ለአርትስ ቴሌቪዥን ሲገልጽ፣ እጅግ ከባድ የሚባል የማንበብ ልምድ አላቸው። እነሱ በጣም ቸኩለናል ብለው ድንገት ቤተ መጻሕፍት መጥተው ራሱ በትንሹ 2 ሰዓት አሊያም 3 ሰዓት ያነባሉ። እጅግ ድሃ የሚባለው የጣሊያን ዜጋ ቢያንስ በሳምንት ውስጥ 6-5 ጋዜጣ ወይም መጽሔት ገዝተው ያነባሉ። ይህ የማንበብ ልምዳቸው ደግሞ ለሀገራቸው እድገት ጠቅሟቸዋል ብሏል ለአርትስ ወግ የቴሌቪዥን ፕሮግራም ሲናገር። አብዲ በአንድ ወቅት በመንግስት የደረሰበትን በደል ሲገልጽ ደግሞ እንዲህ ብሏል። በአንድ ወቅት የኢትዮጵያ ብሔራዊ ቤተ መጻሕፍትና ቤተ መዘክር ድርጅት በተለምዶ ወመዘክር የምንለው ከ13,000 ኪሎ ግራም በላይ የሚሆኑ መጽሐፍቶችን፣ ጋዜጦችን፣ የድሮ የእነ አፄ ምኒልክ ደብዳቤዎችን በኪሎ ለግለሰቦች ከቤተ መጻሕፍቱ አውጥተው ይሸጣሉ። ከቤተ መጻሕፍቱ መጽሐፍ የገዙ ግለሰቦች ደግሞ እኔ የድሮ መጽሐፎችን፣ መጽሔቶችን፣ ጋዜጦችን፣ ደብዳቤዎችን እንደምፈልግ ስለሚያውቁ ደውለው ግዛን አሉኝ። እኔም እሺ ብዬ ከግለሰቦቹ 200 የሚሆኑ መጽሐፍትን በውድ ዋጋ ገዛሁኝ። በድንገት ግን ወመዘክር የሀገር መረጃንና የኢትዮጵያን የታሪክ መጽሐፍት ከቤተ መጻሕፍቱ አጠፋቸው ተብሎ በኢሳት ቴሌቪዥን ሲነገርበት ወመዘክር ያሉ ባለስልጣናት ይህን መረጃ ሊያወጣ የሚችለው አብዲ ነው ብለው በደህንነት ሰዎች በኩል ማስፈራሪያና ዛቻ ደረሰብኝ። መረጃውን ግን እኔ አልነበርኩም ያወጣሁት። መጨረሻ ላይ ከወመዘክር እኔ በግዥ የሰበሰብኳቸውን መጽሐፍት በነፃ እንዳስረክብ ትዕዛዝ ደረሰኝ። እኔም በትዕዛዙ መሰረት ገንዘቡን ሳልቀበል መለስኩኝ። ይህን የሰሙ ግለሰቦች ግን የተወሰነ ብር መልሰውልኛል። በሰዓቱ ብዙ ብር አውጥቼ ስለነበር በማለት በመንግስት የደረሰበትን በደል ለአርትስ ቴሌቪዥን ገልጿል። አብዲ ምንም እንኳን የእስልምና ሃይማኖት ተከታይ ቢሆንም የኢትዮጵያ ኦርቶዶክስ ቤተክርስቲያን ታሪክ የሀገሬ ታሪክ ነው በማለት የኢትዮጵያ ኦርቶዶክስ ቤተክርስቲያን ጥንታዊ መጽሐፍትን ይሰበስባል። በአንድ ወቅትም በበርካታ ገዳማት የጠፋውን መጽሐፍት በኮፒ ደረጃ ለ15 ገዳማት በነፃ ምንም ገንዘብ ሳይቀበል አከፋፍሏል። የእስልምና ሃይማኖት ጥንታዊ መጽሐፍትንም ስለሚሰበስብ በተመሳሳይ ለተለያዩ መስጂዶች በነፃ አስረክቧል። ዶክተር አብይ ለአብዲ ነጋሽ እንዴት ቤት ሊሰጡ ቻሉ? ከሳምንታት በፊት አብዲ ነጋሽ ሐሰን በድንገት በሁለት የቀበሌ ጎረምሶች በ2 ቀን ውስጥ ዕቃህን አውጣ፣ ቤቱ ሊፈርስ ነው ተብሎ ነበር። አብዲም ክፉኛ ደነገጠ። ያስደነገጠው ደግሞ ለዓመታት የሰበሰባቸው መጽሐፍትና ቅርሶችን ማስቀመጫ ቦታ ስለሌለው ነበር። ይህን አሳዛኝ ዜና የሰሙ ግለሰቦችም በማህበራዊ ሚዲያ የሚከተለውን ጽሑፍ በፌስቡክ share ማድረግ ጀመሩ። አብዲ ነጋሽ ከ20 ዓመታት በላይ ነባር መጽሐፍትን በመሸጥና ባለው ልዩ የታሪክ ፍቅር ታውቁታላችሁ። አብዲ አሮጌ መጽሐፍትን፣ ቀደምት የኢትዮጵያ ቅርሶችን ሰብሳቢ ነው። አብዲ በኢትዮጵያ ጉዳይ ላይ በየትኛውም ቋንቋ ተጽፎ የታተሙ መጽሐፍትን የሚያውቅና ያልታተሙ ወሳኝ ሰነዶችንም የሚሰበስብ፣ ሰብስቦም ለታሪክ አጥኚዎች፣ ለባለታሪኮች የሚሰጥ ትጉህ ኢትዮጵያዊ ነው። አብዲ ባጭሩ የሀገር ባለውለታ ነው። የኢትዮጵያ ቅርስ ድርጅት ካለ ሊኖረው የማይችለው ቅርስ የሰበሰበ ታላቅ ሰው ነው። በርካቶች ቤቱን ጎብኝተዋል። የውጭ ሀገር ታሪክ ጸሐፊዎች በሀገራቸው ስለሱ ሰምተው አፈላልገው ነው የሚያገኙት። የአዲስ አበባ መስተዳደር ለልማት በሚል አካባቢውን ሊያፈርሰው እንደሆነ ሰምተናል። እንዲያ በስስት የምናየው መጽሐፍትና ቅርሶች መውደቂያ ሊያጡ እንደሆነ ሲናገር ስሰማ ቅር አሰኝቶናል። መንግስት የአብዲን ትልቅ ሀገራዊ አስተዋጽኦ ተገንዝቦ ንብረቱን ሕዝብ ሊጎበኘ የሚችልና ፈላጊም ሊገዛው የሚችል ምትክ ቦታ ሊሰጠው ይገባል። አብዲ የሀገር ባለውለታ ነውና የሚል ነበር። ይህን የፌስቡክ ጥብቅ መልእክት የሰሙት ዶክተር አብይ ፈጣን ምላሽ ሰጥተዋል። እንጦጦ ፓርክ ከተሰራውና የኢትዮጵያዊ ባህልን በሚያንጸባርቅ መልኩ ከተሰራው ቅንጡ ቤት መካከል አንዱን ለአብዲ ጀባ ብለውታል። ይህን በሚመለከት ረዳት ፕሮፌሰር ነብዩ ባዬ እንዲህ ብለዋል። አብዲያችን በድጋሚ እንኳን ደስ አለህ፣ እየመጣን እንጎበኝሃለን። የቅርስ ሰብሳቢውና የታሪክ ባለውለታው የፒያሳው አብዲ በክቡር ጠቅላይ ሚኒስትር ዶክተር አብይ አህመድ በአዲሱ እንጦጦ ፓርክ የሚሰራበት ቦታ ተሰጥቶታል። ዛሬ በማለዳም ከኢንጂነር ያሬድ የፓርኩ የመስክ ስራ ኃላፊ ቁልፉን ተረክቧል። ታሪክ መጠበቁን የሚቀጥልበት ስፍራ በማግኘቱ ደስ ብሎኛል። አብዲ በጠቅላይ ሚኒስትር አብይ ቤት ከተሰጠው በኋላ ምን አለ? አብዲ ነጋሽ በጠቅላይ ሚኒስትር አብይ አህመድ ቤት ከተሰጠው በኋላ ደስታውንና ምስጋናውን በፌስቡክ ገጹ እንዲህ ሲል አስፍሮታል። ሰላም ወዳጆቼ፣ ከፍቶኛል ስል ሳለቃቅስ አይዞን ሁሉም ያልፋል ለበጎ ነው እያላችሁ ያበረታችሁኝ እድሜ ይስጣችሁ። ዛሬ እንጦጦ ፓርክ ላይ ይህ ከጀርባችን ያለው ተበርክቶልኛል። ጠቅላይ ሚኒስትር ዶክተር አብይን በጣም በጣም አመሰግናለሁ። ወዳጄ ዲያቆን ዳንኤል ክብረት ኑርልኝ፣ ነባ ተባረክ። ሙዓዘ ጥበባት ዲያቆን ዳንኤል ክብረት፣ ነብዩ ባዬ ምስጋና ይድረሳችሁ። የኋላሸት ዘሪሁን በሬዲዮ ፕሮግራም ሽፋን ስለሰጠኸኝ እንዲሁም ሌሎች ሀገራዊ ጉዳዮች ላይ በኢትዮጵያዊነት መንፈስ ለምታቀርባቸው ዝግጅቶች በዚህ አጋጣሚ ሳላመሰግንህ ሳላደንቅ አላልፍም በማለት ደስታውንና ምስጋናውን አቅርቧል። እኛም ከኢትዮጵያ አልፎ አስደናቂ ስራውን አይተው ከጣሊያን ከብራዚል ድረስ ጋዜጠኞች እየመጡ ቃለመጠይቅ ስለሚያደርጉለት ብርቱ ታታሪና ሀገር ወዳዱ አብዲ ነጋሽ ሐሰን እንኳን ደስ አለ እያልን ለዝግጅታችን ማሳረጊያ ደግሞ አንድ ከጅማ ከተማ የተሰማ ሌላ አስደሳች ዜና ነግረናችሁ ዝግጅታችንን እንቋጫለን። ጅማዎች የሰሩት አስደሳች ዜና። የጅማ ከተማ ዶሎሎ ሆቴል የአርቲስት ሃጫሉን ሞት ተከትሎ በደረሰበት ከፍተኛ ውድመት ሙሉ በሙሉ በሚባል ደረጃ ወድሞ እንደነበር ይታወሳል። ንብረትነቱ የአቶ ፀሐይ አበበ የሆነውና ከ48 ዓመት በላይ በጅማ ከተማ ነዋሪ የሆኑት ባለ ንብረቱ ንብረቱ በወደመባቸው ወቅት ለሕይወታቸው በመስጋት አዲስ አበባ መምጣታቸውን በወቅቱ ለኢሳት ገልጸው ነበር። ሰው ወዳዱና ቅኑ የአባ ጅፋር ሕዝብ ባለሀብቱ ወደ ጅማ እንዲመለሱ ባደረገው ከፍተኛ ጥረት በአዲሱ የጅማ ከንቲባ አቶ ትጃኒ ናስር በኩል እውን ሆኗል። አቶ ፀሐይ የወደመባቸው ከ100 ሚሊዮን ብር በላይ ንብረትም በመንግስት ሙሉ በሙሉ ወጪው ተሸፍኖ ወደ ነበረበት እንደሚመለስ ተነግሯል።